ሰላም ጤና ይስጥልኝ። በዛሬው ጤና አዳም ጥንቅራችን ለጤናማ የእርግዝና ወራት እንዲሁም ለጽንስ ጤና ጉልህ አበርክቶ ስላለው ፎሊክ አሲድ የተወሰኑ መረጃዎችን እናቀብላችኋለን። አብራችሁን ቆዩ። በላይ ባይሳሴ ነኝ። ከ15 እስከ 49 ዓመት ባለው የመውለጃ ዕድሜ ክልል ውስጥ የምትገኝ ሴት እንደ ፎሊክ አሲድ፣ iron፣ አዮዲን፣ ካልሲየም እና ዚንክ ያሉ ንጥረ ነገሮች በከፍተኛ ደረጃ ያስፈልጓታል። በመሆኑም በዚህ የዕድሜ ክልል ውስጥ የምትገኝ ነፍሰ ጡር ሴት እነዚህን ንጥረ ነገሮች ከምግብ አሊያም ከተጨማሪ እንክብሎች ማግኘቷ የእርግዝና ወቅቷን ጤናማ ከማድረጉም ባለፈ ያልተፈለገ የእርግዝና ውጤት እንዳይኖር ከፍተኛ አበርክቶ አለው። አንዲት ሴት ከእርግዝና በፊትና በእርግዝና ወቅት የሚኖራት የአመጋገብ ሁኔታ የጽንሱን ሁለንተናዊ እድገት ከመወሰኑም ባሻገር የእርግዝናውን ውጤት የመወሰን አቅም አለው። አሁናዊ የጥናት ውጤቶች እንደሚያሳዩት በእርግዝና ወቅት ብቻውን አሊያም ከተለያዩ ቫይታሚኖችና ማዕድናት ጋር በውህድ የሚወሰድ ፎሊክ አሲድ እንክብል አላስፈላጊ የእርግዝና ውጤቶች እንዳይከሰቱ ይረዳል። የኢትዮጵያ ጤና ጥበቃ ሚኒስቴር በሰኔ 2016 ባወጣው የጤናማ እናትነት መመሪያ ላይ እንደገለጸው 29% የሚሆኑ ነፍሰ ጡርና የሚያጠቡ ኢትዮጵያውያን እናቶች የደም ማነስ አለባቸው። 47% የሚሆኑት ነፍሰ ጡር እናቶች የተመጣጠነ ምግብ ሲያገኙ፣ 11% የሚሆኑት ብቻ በባለሙያ የታዘዘላቸውን የፎሊክ አሲድ እንክብል ለታዘዘላቸው ጊዜ ያህል እንደሚወስዱ ይገልጻል። ለመሆኑ ፎሊክ አሲድ ምንድን ነው? ፎሊክ አሲድ ፎሌት የሚባለው ቫይታሚን B9 ሰው ሰራሽ ምርት ነው። ይህ ንጥረ ነገር ለቀይ የደም ሴል አፈጣጠርና ለጤናማ የህዋስ እድገት ተግባር ጠቃሚ ነው። ከዚህ በተጨማሪ በጽንሱ ላይ ሊከሰት የሚችል የአእምሮና የአከርካሪ እድገት ውስንነቶች እንዳይከሰቱ ያግዛል። እንደ ዓለም አቀፉ የጤና ድርጅት ምክረ ሀሳብ ፎሊክ አሲድና ሌሎች ወሳኝ ንጥረ ነገሮችን ጽንስ ከመፈጠሩ በፊት እንዲሁም በእርግዝና ጊዜ መውሰድ እጅጉን አስፈላጊ ነው። ፎሌት ወይም ቫይታሚን B9 በተፈጥሮ በሚከተሉት ምግቦች ውስጥ ይገኛል። በአረንጓዴ ቅጠላማ አትክልቶች እንደ ጎመን፣ ጥቅል ጎመን፣ ቆስጣ፣ ብሮኮሊ፣ አበባ ጎመን፣ ሰላጣ፣ እንጉዳይ፣ ዝኩኒ፣ ጣፋጭ በመሳሰሉት ሲገኝ በፍራፍሬዎች እንደ ብርቱካን፣ አቮካዶ፣ ሙዝ፣ መንደሪን፣ የወይን ፍሬ እና ሎሚ በመሳሰሉት ውስጥ ይገኛል። በጥራጥሬም ውስጥ እንደ ባቄላ፣ አተር፣ ሽምብራ፣ አኩሪ አተር እና ምስር የመሳሰሉት ውስጥ ሲገኝ በለውዝ እና በእንቁላል ውስጥም ይገኛል። በመሆኑ ማንኛውም ነፍሰ ጡር ሴት እነዚህን ምግቦች አዘውትራ እንድትመገብ ይመከራል። ከእርግዝና ጊዜ ውጭ ላሉት ጊዜያት ከምግብ የሚገኘው ፎሌት በአብዛኛው በቂ ነው። ሆኖም ፎሌት ምግብ ሲበስል በቀላሉ ሊጠፋ ይችላል። በመሆኑም አንዲት ነፍሰ ጡር ሴት ለእርሷም ሆነ ለጽንሱ ጤንነት ከምግብ ከምታገኛቸው በተጨማሪ በሕክምና ማዕከላት በባለሙያ የሚሰጣትን የፎሊክ አሲድ መውሰድ ይኖርባታል። የዛሬው ጥንቅራችንን ስንቋጭ ማንኛውም የማርገዝ እቅድ ያላትና ነፍሰ ጡር የሆነች ሴት ወደ ጤና ተቋማት በማቅናት ከሰለጠነ ባለሙያ የምክር አገልግሎት በማግኘት አስፈላጊውን ተጨማሪ ንጥረ ነገር በመውሰድ የእርግዝና ጊዜዋን እንዲሁም የሚወለደውን ጽንስ ጤናማ እንዲሆን ማድረግ እንዳለባት በመምከር ነው።